1.5 ቢሊዮን የፈጀው አስደማሚው የደራርቱ ቱሉ በአይነቱ የተለየ ሜጋ ፕሮጀክት ተጠናቀቀ። በዛሬ መሰናዷችን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት የሆነችው የአትሌት ኮሎኔል ደራርቱ ቱሉም በሀገራችን በአይነቱና በይዘቱ ለየት ተደርጎ የተሰራ፣ ከኢትዮጵያም አልፎ የአፍሪካ የአትሌቲክስ ችግሮች የሚቀርፍ የ1.5 ቢሊዮን አስደማሚ ሜጋ ፕሮጀክትን የምናደርሳችሁ ይሆናል። በቆይታችንም ይህ ለየት ተደርጎ የተሰራ ግዙፍ የሀገራችን አስደማሚ ፕሮጀክት ግንባታው የት አካባቢ ተገንብቶ እንደተጠናቀቀ፣ የግንባታው ስራ መች እንደተጀመረ፣ በጀግናው አትሌት የተገነባው ሜጋ ፕሮጀክቱ በውስጡ ምን ምን ትላልቅ ማዕከላትን እንዳካተተም፣ ለምን ዓላማ ታስቦ እንደተገነባ ጨምሮም ስለዚህ አነጋጋሪ ሜጋ ፕሮጀክት የተለያዩ መረጃዎችን የምናደርሳችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የስፖርት ቱሪዝም ለሀገር እድገትና ገጽታ ግንባታ ያለው ሚና እጅግ ከፍተኛ በመሆኑ ግዙፍ የስፖርት ማሰልጠኛ ተቋማት የሚበረታቱ ናቸው። ስፖርትና ቱሪዝም የማይነጣጠሉ ተመጋጋቢ ጉዳዮች ሲሆኑ፣ የስፖርት ቱሪዝም የምንለው ስፖርታዊ ክንዋኔዎችን ለመታደምና ለመሳተፍ ከቦታ ቦታ የሚንቀሳቀሱ ሰዎችን ማዕከል ያደረገ ነው። የስፖርት ቱሪዝም በዓለም ላይ ከፍተኛ ፍጥነት እያደገ የመጣ የገቢ ምንጭ፣ የሀገር ገጽታ መገንቢያና የዲፕሎማሲ መሳሪያ መሆኑን የዘርፉ ባለሙያዎች ይገልጻሉ። ለዚህም ነው ያደጉ የሚባሉ ሀገራት ከአነስተኛ የስፖርት ውድድሮች ጀምሮ እስከ ትልቁ የዓለም ዋንጫና የኦሎምፒክ ጨዋታ ድረስ የማዘጋጀት እድሉን ለማግኘት ብርቱ ፉክክር የሚያደርጉትም። ኢትዮጵያም በ10 ዓመት የልማት እቅዷ ውስጥ ስፖርት ለሀገራዊ ማህበራዊ ልማትና ብልጽግና እንዲውል ትኩረት ሰጥታለች። በተለይም ስፖርትን ከባህልና ቱሪዝም ጋር አስተሳስሮ ለሀገር ገጽታ ግንባታ፣ ለስራ ዕድል ፈጠራ እንዲሁም ለህዝብ ለህዝብ ትስስርና አንድነት ያለውን ፋይዳ ከፍ ለማድረግ ታቅዷል። ኢትዮጵያ መልከ ብዙ ቅርሶችና የተፈጥሮ ጸጋ የተቸረች ሀገር እንደመሆኗ ጸጋዎቿን አልምታ የቱሪዝም ገቢዋን ለማሳደግ ሰፊ እንቅስቃሴ እያደረገች ቢሆንም፣ ነገር ግን ደግሞ ከስፖርት ቱሪዝም አንጻር ግን ብዙ ይቀራታል። የስፖርት ቱሪዝሙ በስፋት ከተሰራበት ለሀገሪቱ ዓመታዊ አጠቃላይ ምርት መጠን ወይንም GDP የራሱን ሚና የሚያበረክት ዘርፍ መሆኑን የሚነገር ሲሆን፣ ኢትዮጵያውያን አስደናቂ ታሪክ ያስመዘገቡበት አትሌቲክስ ለሀገሪቱ የስፖርት ቱሪዝም ትልቅ ዕድል እንዳለውም ይነገራል። ኢትዮጵያ ከስፖርት ቱሪዝም በረጅም ጊዜ ተጠቃሚ የምትሆንበትንና ለእድገትና ገጽታ ግንባታ ቁልፍ መሳሪያ የምታደርግበትን ምቹ አውድ መፍጠር እንዳለበት በተደጋጋሚ ይነገራል። በመሆኑም በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው የስፖርቱን ዘርፍ ለማሳደግ በሀገራችን ኢትዮጵያ አዲስ የተገነባ ግዙፍ የጀግናዋ የደራርቱ ቱሉ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። በድጋሚ አብራችሁን ቆዩ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት የሆነችው አትሌት ኮሎኔል ደራርቱ ቱሉ በኦሎምፒክ ታሪክ የመጀመሪያውን የወርቅ ሜዳሊያ አሸናፊ የሆነችው ጥቁር አፍሪካዊ ሴት የረጅም ርቀት ሯጭ ስትሆን፣ በአትሌት ደራርቱ ቱሉ በሸገር ከተማ አስተዳደር ሱሉልታ ከተማ በ1.5 ቢሊዮን ብር ወጪ የተገነባ ደራርቱ ቱሉ የስፖርት ማሰልጠኛና ምርምር ኢንስቲትዩት ግዙፍ ሜጋ ፕሮጀክት ተገንብቶ ስራ ጀምሯል። ኢንስቲትዩቱ የተለያዩ አገልግሎቶች የሚሰጡ ከ40 በላይ ህንፃዎች ያሉት ሲሆን በአንድ ጊዜ ከ800 በላይ አሰልጣኞችን ማሰልጠን ይችላል ነው የተባለው። ይህ በአትሌት ደራርቱ ቱሉ የተሰየመው የስፖርት ማሰልጠኛና ምርምር ኢንስቲትዩት ከሰሞኑ ተመርቆም ለአገልግሎት ክፍት የተደረገ ሲሆን ግንባታውም በ2007 ዓ.ም መጀመሩ ይታወቃል። በመሆኑም ታዲያ ኢንስቲትዩቱ በደራርቱ ቱሉ የተሰየመው ለመጪው ትውልድ ታሪክን ለማሳየትና እንደ ደራርቱ ቱሉ ያሉ ጀግኖች ለማፍራት ታስቦ የተደረገ መሆኑም ተገልጿል።
ይህ በምስሉ ላይ የምትመለከቱት በ1.5 ቢሊዮን ብር ወጪ የተገነባው የደራርቱ ቱሉ የስፖርት ማሰልጠኛና የምርምር ኢንስቲትዩት ለተለያዩ አገልግሎቶች የሚውሉ ከ40 በላይ ህንፃዎችን በውስጡ የያዘም ሲሆን፣ የደራርቱ ቱሉ የስፖርት ማሰልጠኛና የምርምር ኢንስቲትዩት በ14 የስፖርት አይነቶች በአንድ ጊዜ 800 ሰልጣኞችን ተቀብሎ ማስተናገድ ይችላል። ይህ ሜጋ ፕሮጀክት ከኢትዮጵያ አልፎ የአፍሪካ የአትሌቲክስ ችግሮች የሚቀርፍ በመሆኑ ይህ ፕሮጀክት በሀገራችን መገንባቱ ለሀገራችን አትሌቶች ያለው ሚና ከፍተኛ ነው። ኢንስቲትዩቱ በውስጡ 24 የመማሪያ ክፍሎች ያሉ ትምህርት ቤት፣ 198 የስፖርተኞች ማደሪያ ክፍሎች እንዲሁም የጥናትና የምርምር ክፍሎች ያሉት ከመሆኑም በተጨማሪም 5200 ተመልካች መያዝ የሚችልና 250 ሰው የሚያስተናግድ ዘመናዊ አዳራሾች፣ ሁለት የውሃ መዋኛ ገንዳም፣ ስድስት ሜዳ ቴኒስ መጫወቻ፣ ስድስት የመረብ ኳስ ሜዳ፣ አራት የቅርጫት ኳስ ሜዳ፣ ሁለት የእጅ ኳስ ሜዳ፣ የአትሌቲክስ የመሮጫና የእርምጃ ውድድር መለማመጃ ትራክ እንዲሁም ሶስት የእግር ኳስ መጫወቻ ሜዳዎችን በውስጡ ይዟል። እንዲሁም ዘመናዊ ጂምናዚየምና የጤና ማዕከልም በውስጡ የያዘው ማዕከሉም በዓለም አቀፍ ደረጃ አንድ የስፖርት ማሰልጠኛ ማዕከል ማሟላት የሚገባውን ሁሉ ያሟላ በኢትዮጵያ ሀገራችን የመጀመሪያውም ነው ተብሏል። የግዙፍ ኢንስቲትዩት የእሷን ታሪክ እያዩ ለሚያድጉ ሀገርን ለሚያስጠሩ ስፖርተኞች መፍለቂያ የሚሆን ሲሆን፣ በዚህም ረዳት ኮሚሽነር ደራርቱ ቱሉም የስፖርት ማሰልጠኛና የምርምር ኢንስቲትዩቱ ከሰራቸው ታሪክ በላይ መሆኑን ገልጻለች። ለኢትዮጵያ ብሎም ለአፍሪካ የስፖርት እድገት ትልቅ ሚና ይኖረዋል የተባለው ይህ ግዙፍ ማዕከል በሀገራችን እንደዚህ ትልቅ በጀት በመመደብ እንደዚህ አይነት የስፖርት ማሰልጠኛ መገንባቱም ሀገራችን ለስፖርት ዘርፍ ያላትን ቁርጠኝነት የሚያሳይ ነው ተብሏል። አትሌት ደራርቱ ቱሉ ሩጫ የጀመረችው በትውልድ ቦታዋ በቆጂ ትምህርት ቤት እያለች ሲሆን ለሩጫ ትልቅ ፍቅር እንደነበራትም በተለያየ ጊዜ ትገልጻለች። በተለይም ደራርቱ በባርሴሎና ባደረገችው ትልቅ ድል ደግሞ ለእርሷ ብቻ ሳይሆን ለአፍሪካውያንም ፈር የቀደደ የማይረሳ ታሪክ ነበር ያስመዘገበችው። ሳቂታዋ ደራርቱ በሩጫ ሜዳ ብቻ ሳይሆን በስፖርት አስተዳደርም ስሟ በበጎ ይነሳል። በአሁኑ ጊዜ የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነት፣ የምስራቅ አፍሪካ አትሌቲክስ በምክትል ፕሬዝዳንትነትና በአፍሪካ አትሌቲክስ ኮንግረስ ደግሞ ኢትዮጵያን ወክላ የምክር ቤቱ አባል የሆነችው ደራርቱ ዛሬ እንደ ድሮ ባትሮጥም በእነዚህ የስራ ዘርፎች ውጤታማ በመሆን ሀገሯን እየተጠቀመችም ትገኛለች። በመሆኑም እንደነዚህ አይነት ግዙፍ ማዕከላት በሀገራችን መበራከታቸው ለሀገራችን ስፖርት ዘርፍ ያለው ሚና እጅግ ከፍተኛ ነው። ለዚህም እንደ ምሳሌነት ብንመለከት ከዚህን ቀደም ዓለም አቀፍ ደረጃውን ጠብቆ በኦሮሚያ ክልል አሰላ ከተማ የተሰራ የጥሩነሽ ዲባባ የስፖርት ማሰልጠኛ ማዕከልን ማንሳት እንችላለን። ይህ የአትሌቲክስ ማሰልጠኛ ማዕከል በ45.9 ሺህ ካሬ ሜትር ላይ ያረፈ ሲሆን 225 ሚሊዮን ብር ወጪ ተደርጎበታል። በዚህ ማዕከል ከ15 ዓመትና 17 ዓመት በታች የሆኑ ታዳጊዎች በማዕከሉ 4 ዓመታት ቆይታ በማድረግ ወደ ተለያዩ ክለቦች እንዲዘዋወሩ ይደረጋል። በጥሩነሽ ዲባባ ማሰልጠኛ ማዕከል ውስጥ ከሚገኘው የልምምድ ስፍራ በተጨማሪ ለብቻው የ200 ሜትር ርቀት መለማመጃ ስፍራም ተካቷል። በተጨማሪም ዘመናዊ ጂምናዚየም የተሟላላት ይህ ግዙፍ ማዕከል በየዓመቱ በሚከናወኑ ውድድሮች ላይ አዳዲስ ሪከርዶችን ከሚያስመዘግቡ አትሌቶች ውስጥ ከዚሁ ማዕከል የወጡ የሚጠቀሱ ሲሆን በተለይ በሜዳ ተግባራት ላይ የተሻለ ውጤት በማምጣትም ይወሳሉ። በማሰልጠኛው ከሚሰለጥኑ መካከል በአራተኛው የታዳጊዎች ሻምፒዮና ላይ በከፍታ ዝላይ ተወዳድሮ 1.94 ሜትር በመዝለል የነሐስ ሜዳሊያ ያስመዘገበው ማልጎኝ ተጠቃሽ ነው። ማዕከሉ ከረጅም ርቀት በተጨማሪም በአጭር ርቀት ላይ የሚሳተፉ አትሌቶችን ለተለያዩ ክለቦች ማበርከት ችሏል። እንደ አውሮፓውያን አቆጣጠር በ2015 ላይ ቤጂንግ ባስተናገደችው 15ኛው የዓለም አትሌቲክስ ሻምፒዮና በ3000 ሜትር መሰናክልና ቀጥታ ሩጫ የተሳተፉት ጅግሳ ቶሎሳና ኃይለማርያም አማረ ተጠቃሽ ናቸው። በሪዮ ኦሎምፒክ ኃይለማርያም አማረ በ3000 ሜትር መሰናክል መሳተፉ ይታወሳል። ከስፖርታዊ እንቅስቃሴ በተጨማሪ ለወጣቶች የስራ ዕድል የፈጠረው ማሰልጠኛ ተቋሙም 113 አትሌቶች በተለያዩ የዕድሜ ደረጃዎችና የስፖርት አይነቶች ለብሔራዊ ቡድን የተመረጡ ሲሆን 31 ወንድና 26 ሴት አትሌቶች በአህጉራዊ ውድድሮች፣ 15 ወንድና 11 ሴት አትሌቶች ደግሞ በዓለም አቀፍ ውድድሮች ለመሳተፍ በቅተዋል። ማዕከሉ ካለው የመልክዓ ምድር አቀማመጥ አኳያ የአየር ንብረቱ ለአትሌቶች ምቹ እንደሆነ ይነገርለታል። ከዚህም አኳያ የግዙፍ ማዕከል በተለይ በስፖርት ቱሪዝም መስክ የራሱን ገቢ መፍጠር እንደቻለም ይነገራል። በተለይ ከተለያዩ ሀገሮች ወደ ኢትዮጵያ በመምጣት በደብረ ብርሃንና ሱሉልታ ልምምዳቸውን የሚያደርጉት አትሌቶች ቁጥር እየጨመረ መምጣቱ ለተጠቃሚነት አንዱ ማሳያ መሆኑ ይገለጻል። እንደሚታወቀው ከዚህን ቀደም የሀገራችን የስፖርት ጨዋታዎች የሚከናወነው በሰፈር ውስጥ በትንሽ የሜዳዎች የነበር ሲሆን፣ አሁን ላይ ግን እንደዚህ አይነት ግዙፍ ማዕከላት መገንባታቸው በስፖርቱ ዘርፍ የተሰጠውን ትኩረት አመልካች ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ እንግዲህ ይህ የደራርቱ ቱሉ የስፖርት ማሰልጠኛና ምርምር ኢንስቲትዩት ግዙፍ ሜጋ ፕሮጀክት ለሀገራችን ስፖርት ቱሪዝም ዘርፍ ያለው አስተዋጽኦ እጅግ የጎላ በመሆኑም እንደነዚህ አይነት ግዙፍ ሜጋ ፕሮጀክቶች ሊበረታቱ ይገባል እያልን ባቀረብልናችሁ መረጃ እንደተደሰታችሁበትና ስለ ፕሮጀክቱ ጠቃሚ መረጃ እንዳገኛችሁ እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። ጤና ይስጥልን።